ለ4 ቀናት የሚቆየው የ12ኛ ክፍል መልቀቂያ ብሔራዊ ፈተና ዛሬ በመላ ሀገሪቱ መሰጠት ጀምሯል። ፈተናው በተካሄደባቸው አብዛኞቹ አካባቢዎችም ሂደቱ ሰላማዊና በተረጋጋ መልኩ እየተካሄደ እንደነበር መረጃዎች ያሳያሉ።
የኢቢኤስ አዲስ ነገር ባልደረቦች በአዲስ አበባ ተዘዋውረው በተመለከቷቸው ትምህርት ቤቶችም ፈተናው በተመሳሳይ ሁኔታ ሲሰጥ መዋሉን ተመልክተዋል።
ሀሳባቸውን ለጣቢያችን ያካፈሉ ፈታኝ መምህርና ተፈታኝ ተማሪዎች በአገሪቱ የተከሰተው አለመረጋጋትና የኮቪድ-19 ወረርሽኝ የፈተናው ጊዜ እንዲራዘምና መጨናነቅ ውስጥ እንድንገባ ቢያደርገንም ለመፈተን በመብቃታችን ደስተኞች ነን ብለዋል። ሰላማዊት ሽፈራው በዚህ ጉዳይ ላይ ተጨማሪ አላት።
በአዲስ አበባ በ62 የፈተና ጣቢያዎች ለ36,401 ተማሪዎች የሚሰጠው የ12ኛ ክፍል ብሔራዊ ፈተና ዛሬ ተጀምሯል። የኢቢኤስ ቴሌቪዥን የአዲስ ነገር የዜና ክፍልም ዛሬ ማለዳ ላይ በአዲስ አበባ ከተማ የ12ኛ ክፍል ፈተናን እየሰጡ ከሚገኙ ትምህርት ቤቶች መካከል አምስት ያህሉን ተዘዋውሮ ለማየት ችሏል። ቅኝት ካደረግንባቸው ትምህርት ቤቶች መካከል አንዱ በሆነውና በየካ ክፍለ ከተማ የሚገኘው ኮከበ ጽባህ ሁለተኛ ደረጃ ትምህርት ቤት የፈተና ጣቢያን የአዲስ አበባ ከተማ ከንቲባ አዳነች አቤቤ እንዲሁም የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በጋራ በመሆን የፈተና አሰጣጥ ሂደቱን የጎበኙ ሲሆን ለተፈታኝ ተማሪዎችም መልእክቶቹን ሲያስተላልፉ አጋጥመውን ነበር።
አሰጣጡም አወሳሰዱ ሁኔታ እጅግ በጣም ሰላማዊ መሆኑንና በተቀመጠው ስታንዳርድ መሰረት እየተሰጠ እንደሆነ ማረጋገጥ እወዳለሁኝ። ለተማሪዎቻችንም መልካም እድል እንዲሆንላቸው እመኛለሁ።
የትምህርት ሚኒስትሩ በበኩላቸው በመላው ሀገሪቱ 617,000 ተማሪዎች ፈተናውን ለመውሰድ መመዝገባቸውንና ከተመዘገቡ ተማሪዎች መካከል 91.5% የሚሆኑት በዕለቱ ለፈተና መቅረባቸውን ገልጸዋል። እንደ ሀገር የዚህ ዓመት ተፈታኝ ተማሪዎች ቁጥር ካለፉት ዓመታት ጋር ሲወዳደርም ቁጥሩ በእጥፍ የጨመረ መሆኑን አመላክተዋል።
ግጭቶች ያሉባቸውን ቦታዎች ከግምት በመውሰድ ወደ 91.5% የሚሆኑ ፈተናውን ከተመዘገቡት ውስጥ 91.5% የሚሆኑት ዛሬ ፈተናውን ይወስዳሉ። የፈተናዎች ኤጀንሲ፣ የትምህርት ሚኒስቴር ሁለተኛ ፈተና በእነኚህ ችግሮች ምክንያት ዛሬ ፈተናውን መውሰድ ለማይችሉት ተማሪዎች በአንድ ወር ባልበለጠ ጊዜ ውስጥ ፈተናውን ተመልሶ መውሰድ የሚችሉበት ሁኔታዎቹ ከተስተካከሉ በኋላ መውሰድ የሚችሉበት ሁኔታ ተረጋግጧል።
ተዘዋውረን ከተመለከትናቸው ትምህርት ቤቶች አንዱ የሆነው የደጃች ወንዲራድ የመሰናዶ ትምህርት ቤትም እንደ ሌሎቹ ሁሉ ፈተናውን በሰላማዊ መንገድ ሲሰጥ የዋለ ሲሆን ስለ ሂደቱ ያነጋገርናቸው የትምህርት ቤቱ ርዕሰ መምህር አቶ ካሱ ቱምሳ 1124 ለሚሆኑ ተማሪዎች ፈተናውን በመስጠት ላይ መሆናቸውንና ይህም በክፍለ ከተማው ከሚገኙ 7 የፈተና መስጫ ጣቢያዎች ከፍተኛው ቁጥር ነው ብለዋል። በትምህርት ቤቱ ቅጥር ግቢ ተዘዋውረን እንደተመለከትነው ከመደበኛው የትምህርት ቤቱ ተማሪዎች በተጨማሪ ከግል ትምህርት ቤቶች የመጡ እንዲሁም በድጋሚ ፈተናውን የሚወስዱ ተፈታኞች መኖራቸውንም ተመልክተናል። ፈተናውን ለመስጠት ከሌሎች ትምህርት ቤቶች የመጡ ፈታኝ መምህራንም ተፈታኝ ተማሪዎቻቸው ቀጣዮቹን የፈተና ቀናት በምን መልኩ ማሳለፍ እንዳለባቸው ሀሳባቸውን አካፍለውናል።
ማንም ተማሪ ፈተና ላይ ከመቅረቡ በፊት ሊያደርጋቸው የሚገቡ ቅድመ ዝግጅቶች አሉ። ከማጥናት ጀምሮ ማለት ነው። ወደ ፈተና ሲመጣ ደግሞ ቢቻል ሻወሩን ወስዶ ጥሩ ቁርስ ተመግቦ መጸዳጃ ቤት ደርሶ በጣም comfortable በሚሆንበት ሁኔታ comfort zone ኑን ፈጥሮ ወደ ፈተና ቦታ ላይ መግባት እንዳለበት እመክራለሁ። ከዛ በተጨማሪ ፈተና ቦታ ላይ የሚያስፈልጉ ሎጂስቲኮችን ማሟላት ይኖርበታል። እስራስ፣ ላጲስ፣ መቅረጫ እነዚህ ነገሮች ማሟላት ይጠበቅበታልም ግዴታውም ነው።
ዛሬ የተጀመረውን የ12ኛ ክፍል ፈተና አጀማመር ለመመልከት የዝግጅት ክፍላችን ከደጃዝማች ወንዲራድና ኮከበ ጽባህ የመሰናዶ ትምህርት ቤቶች በተጨማሪ የከፍተኛ 12 የብርሃን ጉዞ እንዲሁም የተስፋ ብርሃን ትምህርት ቤቶችን የፈተና ጣቢያዎችን ተመልክቷል። በሄድንባቸው በሁሉም ትምህርት ቤቶች ውስጥም ተማሪዎች ፈተናቸውን ሰላማዊ በሆነ መንገድ መውሰድ መጀመራቸውን ተመልክተናል። በተዘዋወርንባቸው በሁሉም ትምህርት ቤቶች ለ2013 የፈተና ጊዜ መራዘም ምክንያት የሆነውና አሁንም ድረስ መፍትሄ ሳይገኝለት ስጋቱ እንደቀጠለ ያለው የኮቪድ-19 ወረርሽኝ የፈተና ጣቢያ በሆኑት ትምህርት ቤቶች በቂ ትኩረት ተሰጥቶት በጥንቃቄ እየተካሄደ እንደሆነም ተመልክተናል። ለቀጣይ 3 ቀናት የሚዘልቀው የዚህ ሀገር አቀፍ ፈተና ዋነኛ ተዋናይ የሆኑ ተፈታኝ ተማሪዎችም የተራዘመው የፈተና ጊዜ የፈጠረባቸውን አሉታዊ ስሜትና የነበራቸውን የዝግጅት ጊዜ እንዲሁም እየተሰጠ ስላለው ፈተና ያላቸውን ሀሳብ በዚህ መልኩ ገልጸውልናል።
አንድ የመሰላቸት ጊዜና ያው ብታጠኙም ጊዜውን ስላላወቅ ነው የመርሳት እንደዛ ነበረ። ግን ከታወቀ ሰዓት ጀምሮ ስላጠናን አሪፍ ውጤት ነው።
የፈጠረብን ነገር አለ። አዎ፣ የብዙ ተማሪ የማንበብ ሞራሉ የሞተው quarantine ላይ ነው። ግን እንደዛም ቢሆን ደረሰ ደርሷል ምናምን አስተማሪዎቻችን motivate ስለሚያደርጉን አንብበናል በትክክል።
እውነቱን ለመናገር ከሆነ ያው ከመሰጠት ከነበረበት ጊዜ ማለፉ አንዳንዶቻችን እንድንዘናጋም አድርጎን ነበረ። ነገር ግን ያው ጫን ብሎ የዓላማ ጽናት ምናምን ያለው ተማሪ ጫን ብሎ ፈተና ጥናቱን ምናምን ማከናወን ነበረበት። ያንንም አድርገናል።